ጤና ይስጥልን ውድ አንድ አፍታ ቤተሰቦች፣ እንደምን አላችሁ? የየካቲት 13 ቀን 2013 ዓ.ም የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። በዛሬው ዜናችን ካካተትናቸው ወሳኝ ጉዳዮች መካከል ዋና ዋናዎቹ እናስታውሳችሁ። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ አበላሽተውት የሄዱትን የህዳሴውን ግድብ ድርድር በተመለከተ አዲሱ የጆ ባይደን አስተዳደር እየመረመረ መሆኑን አስታውቋል። በዚህ ዙሪያም አዲስ ፖሊሲ ያለው መሆኑንም በመግለጫው አመልክቷል። በዚህ ዙሪያ የአሜሪካ መንግስት በዝርዝር ያስቀመጠው ጉዳይ ምንድን ነው የሚለውን ጉዳይ በተመለከተ ዜናችን ሰፋ አድርጎ ይዳስሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ፍርድ ቤት እንገትራለን ያሉ ሰዎች ፊርማ ማሰባሰብ ውስጥ ገብተዋል። ክሱ በምን ምክንያት ለምንና የፊርማው ማሰባሰብ ሂደት ምን ላይ ነው የሚለውን ጉዳይ በተመለከተ ዜናችን ይዳስሰዋል። በዘንድሮው ስድስተኛው ሀገራዊ ምርጫ አንድ ጊዜ እሳተፋለሁ ሌላ ጊዜ ደግሞ አልሳተፍም ሲል የነበረው ኦነግ ሌላ መግለጫ አውጥቷል። በዚሁ የኦነግ መረጃ መሰረት በእርግጥ ኦነግ በቀጣዩ ምርጫ ተሳታፊ ነው ወይስ ይቀራል የሚለውን ጉዳይ ዜናችን አካቶታል። እነዚህንና ሌሎች ዜናዎችን አካተናል። አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችንን እያቀረብን በቀጥታ ወደ ዜናዎቻችን እንወሰዳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ አመሰገኑ። ምስጋናቸውን ያቀረቡት በገበታ ለሀገር መርሃ ግብር የሶስቱን መዳረሻዎች መገለጫ በኤግዚቢሽን መልክ እንዲቀርብ አስተዋጽኦ ላደረጉ አካላት ነው። የገበታ ለሀገር ፕሮግራምም በዛሬው ዕለት እንደሚካሄድ ጥቆማ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለረጅም ጊዜ በጉጉት ሲጠበቅ በነበረውና ዛሬ በሚካሄደው የገበታ ለሀገር መርሃ ግብር የሶስቱን መዳረሻዎች መገለጫ በኤግዚቢሽን መልክ እንዲቀርብ አስተዋጽኦ ያደረጋችሁትን ሁሉ አመሰግናለሁ ብለዋል። ብዝሃነታችን፣ ባህሎቻችን፣ ታሪካዊ ቅርሶቻችንና የተፈጥሮ ሀብቶቻችን ወደ ብልጽግና የመስፈንጠሪያ ልዩ አቅም ይዘዋል ሲሉም በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የኦሮሞ ነጻነት ግንባር ኦነግ በምርጫ 2013 አልሳተፍም አላልኩም ሲል አስተባበለ። የግንባሩ ሊቀመንበር አቶ ዳዊድ ኢብሳ እንደተናገሩት ኦነግ በምርጫው አይሳተፍም በሚል የተሰራጨው መረጃ የተሳሳተ ነው ብለዋል። ትናንት የኦነግ ሊቀመንበር አቶ ዳዊድ ኢብሳን ዋቢ በማድረግ ፓርቲው በሚደርስበት ጫና ከምርጫው ለመውጣት መገደዱ በተለያዩ ሚዲያዎች ተዘግቦ ነበር። አቶ ዳዊድ ኢብሳ ግን ፓርቲው በመጪው ምርጫ ላለመሳተፍ አለመወሰኑን ለቢቢሲ ተናግረዋል። የእጩዎች ምዝገባ ቀነ ገደብ እየተጠናቀቀ ነው፣ መንግስት ደግሞ ጫና እያደረገብን ነው ያሉት አቶ ዳውድ በምርጫው አንሳተፍም የሚል ውሳኔ ላይ ግን አልደረስንም ሲሉ ተናግረዋል። ከምርጫው ተገለናል ብለን አላወጅንም። ከእንዲህ አይነት ውሳኔ ለመድረስ የራሱ አካሄድ አለው፣ መወያየት ያለብን ነገር አለ ብለዋል አቶ ዳውድ። የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስና የባልደራስ ለእውነተኛ ዲሞክራሲ ፓርቲዎች በተደጋጋሚ በመጪው ምርጫ ለመሳተፍ የሚያስችል አቋም ላይ አንገኝም ሲሉ ተሰምተዋል። ፓርቲዎቹ መንግስት አባላቶቻቸውንና ከፍተኛ አመራሮቻቸውን ማሰሩን እንዲሁም ቢሮዎቻቸው እንደተዘጉባቸውም ይገልጻሉ። መንግስት በበኩሉ በእስር ላይ የሚገኙ የተለያዩ የፖለቲካ ፓርቲዎች አባላት ለእስር የተዳረጉት በፖለቲካ ተሳትፏቸው አይደለም ሲል ይደመጣል። ኢትዮጵያ ስድስተኛውን ሀገራዊ ምርጫ ግንቦት 28 እና ሰኔ 5 2013 ዓ.ም ለማካሄድ የተለያዩ እንቅስቃሴዎችን እያደረገች ነው። ፓርቲዎቹ በይፋ የምረጡኝ ዘመቻ የጀመሩ ሲሆን እጩዎቻቸውንም እያስመዘገቡ ይገኛሉ። ኦነግ ከ1983 ዓ.ም ጀምሮ የትጥቅ ትግል በማድረግ ወደ ጫካ ገብቶ ነበር። ለዓመታት በትጥቅ ትግል ላይ ቆይቶ ከ3 ዓመታት በፊት የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ወደ አገር ቤት ተመልሷል። ከበርካታ ዓመታት የትጥቅ ትግል በኋላ ለመጀመሪያ ጊዜ በምርጫ ለመወዳደር የተዘጋጀው ፓርቲው በስድስተኛው ጠቅላላ ምርጫ ከፍተኛ ግምት ከሚሰጣቸው የፖለቲካ ፓርቲዎች አንዱ ነው። ፓርቲው በመንግስት ይደርስብኛል በሚለው ጫናና በአመራሮቹ መካከል የተፈጠረው ቅራኔ በምርጫ ተሳትፎ ላይ ተጽዕኖ ካላደረገበት በቀር በኦሮሚያ ክልል ብርቱ ተፎካካሪ ሆኖ ሊቀርብ የሚችል ፓርቲ ነው ይባላል። የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣዩ ሀገራዊ ምርጫ እስከ 50 ሚሊዮን የሚደርሱ መራጮች ይሳተፋሉ ተብሎ እንደሚጠበቅ ማስታወቁ ይታወሳል። ወሬው የቢቢሲ ነው። የህዳሴውን ግድብ ድርድር በተመለከተ የቀድሞ የትራምፕ አስተዳደር ሲከተል የነበረውን ፖሊሲ አዲሱ የጆ ባይደን አስተዳደር እየመረመረው መሆኑን የሱዳን ትሪቡን ዘገባ አመልክቷል። እንደ ዘገባው ከሆነ አዲሱ የባይደን አስተዳደር የቀድሞውን የአሜሪካ መንግስት አካሄድና አቋም ለመመርመር የተነሳው በቀጣዩ ግድቡን በተመለከተ ምን አይነት አቋም መያዝ እንዳለበት ለመለየት ነው። እንደ ዘገባው ከሆነ የባይደን አስተዳደር ስልጣኑን ከተረከበ በኋላ የመካከለኛውና የአፍሪካ ጉዳይ ፖሊሲዎቹን ሲመረምር አንዱ ወሳኝ ጉዳይ አድርጎ የተመለከተው 10 ዓመት ሙሉ ድርድር ተደርጎበት ምንም አይነት ውጤት ስላልተገኘበት የህዳሴው ጉዳይ መሆኑ ታውቋል። በዚሁ ዙሪያ በትናንትናው ዕለት መግለጫ የሰጡት የአሜሪካ ስቴት ዲፓርትመንት ቃል አቀባይ ኔድ ፕራይስ የህዳሴውን ግድብ ድርድር በተመለከተ ጉዳዩ በቀጥታ የሚመለከታቸው ኢትዮጵያ፣ ግብጽና ሱዳን የጀመሩትን ድርድር እንዲቀጥሉ የባይደን አስተዳደር ጠንካራ አቋም ነው ሲሉ አስታውቀዋል። ሶስቱ ሀገራት ወደ አንድ አይነት መግባባት መድረስ እንዲችሉ የአሜሪካ መንግስት፣ የአውሮፓ ህብረትም ሆነ የአፍሪካ ህብረት የተለያዩ ጥረቶችን ሲያደርጉ ቢቆዩም እስካሁንም ድረስ ነው የሚባል መቋጫ የተገኘለት የስምምነት ድምዳሜ ላይ መድረስ አልተቻለም። የቀድሞ የትራምፕ አስተዳደር በታዛቢነት ስም ወደ አደራዳሪነት ከዚያም ወደ ስምምነት አርቃቂነትና አስገዳጅነት በመግባት ወደ ግብፅ አድልቶ ኢትዮጵያን ለመጫን ያደረጉት ጥረት በኢትዮጵያ እምቢተኝነት መክሸፉ የሚታወስ ነው። ኢትዮጵያ የግድቡን ሁለተኛ ዙር ሙሌት በመጪው ሐምሌ ወር እንደምትጀምር ያስታወቀች ሲሆን፣ ግብጾችና ሱዳኖች ሁለተኛው ዙር የውሃ ሙሌት ከመጀመሩ በፊት አሳሪ የሆነ ስምምነት ወይም binding agreement መኖር አለበት የሚል የጸና አቋምን እንደያዙ ነው። በዚሁ ሂደት ውስጥ ነው የጆ ባይደን አስተዳደር ለጉዳዩ ልዩ ትኩረት በመስጠት በውጭ ፖሊሲ ከያዛቸው ወሳኝ ጉዳዮች መካከል የህዳሴውን ግድብ ድርድር ቅድሚያ ለመስጠት የፈለገው። በትግራይ ጦርነት የጦር ወንጀል ተፈጽሟል፣ የዘር ማጥፋትም ተከናውኗል ያሉ በውጭ ያሉ የህወሓት ደጋፊዎች ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝደንት ኢሳያስ በዓለም አቀፉ የጦር ወንጀል ፍርድ ቤት ይጠየቁልን በማለት ፊርማ ማሰባሰብ ጀምረዋል። እነዚህ አካላት የኦንላይን ፊርማ ማሰባሰብ የጀመሩ ሲሆን፣ እነዚሁ አካላት የአማራ ልዩ ኃይልን እንደዚሁም የኢትዮጵያ መከላከያን ሳይቀር በዚህ ወንጀል አድራጊነት ወንጅለዋል። ፊርማ የማሰባሰቡ ሂደት ለቀናት የቆየ ቢሆንም የታየው ውጤት ግን የቅስቀሳውን ያህል ሆኖ አልታየም። በውጭ ያሉ የህወሓት ሰዎች የተለያዩ ሀገራትን አሰቃቂ ፎቶዎችን በተለያዩ የፎቶግራፍ ማቀነባበሪያ ዘዴዎች በመጠቀም ድርጊቱ በትግራይ የተፈጸመ ለማስመሰልም ጥረት እያደረጉ ይገኛሉ። እነዚህ የኦንላይን ፊርማን እያሰባሰብን ነው ያሉ አካላት ከትግራይ ባለፈ በቤንሻንጉልና በተለያዩ አካባቢዎች መሰል ወንጀሎች ተፈጽመዋል በማለት በመንግስት ላይ ክስ እያሰሙ ይገኛሉ። በዚህ በኩል ከኢትዮጵያም ሆነ ከኤርትራ መንግስታት የተሰጠ ምንም አይነት ሀሳብ የለም። ኢዜማ እኔ ውስጥ ሁሉም ብሔር አለ ሲል አስታወቀ። በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የምርጫ ቅስቀሳውን ጀምሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ውስጥ ሁሉም ብሔረሰብ አለ፣ ነገር ግን የብሔር ወይም የዘር ፖለቲካ የለም። በብዝሃነት የተገመድን አንድ ህዝብ ነን። የኢትዮጵያዊነታችን መሰረት ዜግነታችን ነው። የዜግነታችን መሰረት ደግሞ ዜግነት በእኩልነት የሚያጎናጽፈን መብቶች ናቸው ሲል አስታውቋል። ኢትዮጵያ ጠንካራ መደላድል ላይ የምትቀመጠው በዜጎች እኩልነት ላይ የተመሰረተ ፍትሐዊ ስርዓት መፍጠር ስንችልና ይህንን የሚያከብር መንግስት ሲኖረን ብቻ ነው ሲልም አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ የፓርቲ ኮንፈረንስ ስብሰባውን ትላንት የካቲት 12 ቀን 2013 ዓ.ም በተሳካ ሁኔታ ማካሄዱንም ገልጿል። የፓርቲው ኮንፈረንስ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ፣ የብሔራዊ ሂሳብና ክዋኔ ኦዲት ኮሚቴ እንዲሁም የህገ ደንብ ትርጉምና ዲሲፕሊን ኮሚቴ እስካሁን የስራ እንቅስቃሴ ሪፖርት አዳምጦና መርምሮ ማጽደቁን በማህበራዊ ትስስር ገጹ አስታውቋል። ኮንፈረንሱ በምርጫ 2013 ዝግጅትና ካሁን በኋላ ሊከናወኑ ስለታቀዱ ክንውኖች ላይም ውይይት አድርጓል። በባለሙያዎች ሲዘጋጁ የቆዩ ፖሊሲዎችንና ፓርቲው በምርጫ የህዝብ ይሁንታ አግኝቶ እነዚህም ፖሊሲዎች ቢተገብር በቀጣዩ 5 ዓመት የሚመዘገቡትን ውጤቶች የያዘውን የኢዜማ ምርጫ 2013 የቃል ኪዳን ሰነድ አጽድቆ ለህዝብ ይፋ እንዲሆን ውሳኔ አሳልፏል። የኢዜማ መስራች ጉባኤ የኢዜማ የፓርላማ ተወካዮች እስኪኖሩ ድረስ ተጨማሪ ሰነድ በማጽደቅ የመረጣቸው የፓርቲው መሪና የምክትል መሪ የሚቀጥለው መደበኛ የአባላት ጠቅላላ ጉባኤ እስኪካሄድ በመሪነትና በምክትል መሪነት እንዲቆዩ የፓርቲ ኮንፈረንስ ውሳኔ አስተላልፏል። በኢዜማ መተዳደሪያ ደንብ መሰረት የፓርቲ መሪና ምክትል መሪ የሚመረጡት የህዝብ ተወካዮች ምክር ቤት አባል ከሆኑ የፓርቲው ተወካዮች መካከል የ10% ተመራጮችን የመወዳደሪያ ድጋፍ ያገኙ አባላት ተወዳድረው በአንድ አባል አንድ ድምጽ ዲሞክራሲያዊ ምርጫ ሂደት ነው። በኢዜማ መተዳደሪያ ደንብ መሰረት ከፓርቲው ጠቅላላ ጉባኤ ቀጥሎ ትልቁን ስልጣን እርከን ባለቤት የሆነው የፓርቲ ኮንፈረንስ በዓመት አንድ ጊዜ የሚካሄድ ሲሆን፣ ኢዜማ አባላትን ያደራጀባቸው የምርጫ ወረዳዎች በሙሉ በአንድ አባል የሚወከሉበት ነው። በህገ ወጥ መንገድ ከሀገር ሊወጣ የነበረ ከ51 ሺህ በላይ የአሜሪካን ዶላር ወይም 2 ሚሊዮን 56062 ብር በቁጥጥር ስር ዋለ። የካቲት 12 ቀን 2013 ዓ.ም አንድ የህዝብ ሚኒሻ ተሽከርካሪ ከጅግጅጋ ወደ ሶማሊላንድ ሲጓዝ በተደረገ ፍተሻ 51700 የአሜሪካን ዶላር በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። የህገ ወጥ ገንዘቡ የተያዘው ለቶጎ ውጫሌ ጉምሩክ መቆጣጠሪያ ጣቢያ በደረሰ ጥቆማ ሲሆን፣ ገንዘቡ በወቅታዊ ምንዛሬ 2 ሚሊዮን 56062 ብር ዋጋ እንዳለው ተገልጿል። በተያያዘ መረጃ ፖሊስ 9500 ሐሰተኛ የአሜሪካን ዶላር ከአራት ተጠርጣሪዎች ጋር በቁጥጥር ስር መዋሉን አስታውቋል። የአዲስ አበባ ፖሊስ ኮሚሽን 9500 ሐሰተኛ የአሜሪካን ዶላር ከአራት ተጠርጣሪዎች ጋር በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። የካቲት 10 ቀን 2013 ዓ.ም በልደታ ክፍለ ከተማ ወረዳ 7 በተለምዶ ኤክስትሪም ሆቴል ተብሎ በሚጠራው አካባቢ 9500 ሐሰተኛ የአሜሪካን ዶላር ከአራት ተጠርጣሪዎች ጋር የልደታ ክፍለ ከተማ ፖሊስ በቁጥጥር ስር አውሏል። ሐሰተኛ ዶላሩ በቁጥጥር ስር የዋለው ተጠርጣሪዎቹ አንዱን ሐሰተኛ ባለመቶ የአሜሪካን ዶላር በ1000 የኢትዮጵያ ብር እየተቀያየሩ ባለበት ሰዓት የህብረተሰቡን መረጃ መነሻ በማድረግ በተደረገ ክትትል ነው። ሞያሌ አካባቢ ታትሞ በአንደኛው ተጠርጣሪ አማካኝነት ወደ አዲስ አበባ መግባቱ የተገለጸው ሐሰተኛ ዶላሩ ላኪና ተቀባይ ያለው መሆኑን ፖሊስ በተጠርጣሪዎቹ ቃል ማረጋገጡን ገልጿል። የወንጀሉ መነሻን ለማወቅ አጥፊዎች ተገቢው ህጋዊ እርምጃ እንዲወሰድባቸው ምርመራው ተጠናክሮ እንደሚቀጥልም ፖሊስ መምሪያው ገልጿል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው። ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዜናዎቻችን የተከታተላችኋቸው ነበሩ። መልካም ጊዜ ይሁንላችሁ።